አይ፣ እንዲህ አልኖርንም።
ያማል፣ አይገባንም።
እንዲህ አልኖርንም። እኛ ከሰሜን እስከ ደቡብ ፊልም አሳይተን፣ ከምስራቅ እስከ ምዕራብ እየተመላለስን ፊልም አሳይተን ያደግን ልጆች ነን። ዘር ሳንቆጥር፣ ፖለቲካ ሳንቆጥር፣ የሃይማኖት ሽፋን ሳንቆጥር እና አሁን እናፍቃለሁ እኔ ከሰሜን እስከ ደቡብ መመላለስ፣ ግን ያለው situation አልችልም። እንኳን መመላለስ አይደለም መንቀሳቀስ አትችልም። ይከብዳል፣ ያማል፣ የእውነት ያማል። ፍርዷም እንደሚሆን እየጠበቅን የሀገሬ ፍርድ እንግዲህ።
በደም በተገዛ ሰላም።
ኢትዮጵያ እየፈራረሰች ነው። ኢትዮጵያ ፈርሳለች። ስለፈረሰች የሻዕቢያ መንግስት መጥቶ በፈረሰች ሀገር ላይ የገዛ ህዝቡን፣ የገዛ የኢትዮጵያን ዜጋ የአየር ክልል አልፎ እንደዚህ አመድ አድርጓቸዋል። አሁንስ ኢትዮጵያ አለች ብላችሁ ነው የምታምኑት? ኢትዮጵያን የምታቀነቅኑ ሰዎች የትግራይ ህዝብ በሻዕቢያ እንዲህ ሲደበደብ አያማችሁም? ህሊናችሁ ይፈቅድላችኋል? ሃይማኖታችሁ ይፈቅድላችኋል? ውስጣችሁስ ደስተኛ ነው? ከዚህ ህዝብ ጋር አብራችሁ አልበላችሁም? አብራችሁ አልጠጣችሁም? ጽዮን ማርያም ብላችሁ ልትሳለሙ አልሄዳችሁም? ጤና ይስጥልኝ፣ ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን። ያው እንደ ሌላ ቀኑ ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን አልልም። እማልልበት የራሴ ምክንያቴን ዛሬ ስናገረው ይገባችኋል ማለት ነው። ኢትዮጵያ ፈርሳለች። የፈረሰችን ኢትዮጵያ እንዴት ናችሁ ኢትዮጵያውያን እያልኩኝ ማውራት አሁን አልችልም። ኢትዮጵያ ፈርሳለች። በርዕሱም ላይ እንዳያችሁት 100% ኢትዮጵያ ፈርሳለች። ለኢትዮጵያውያንና እንደዚሁም ኢትዮጵያ ለምታቀነቅኑ ሰዎች በማስረጃ ኢትዮጵያ ፈርሳለች። ይሄንን ቪዲዮ የምትመለከቱ ቢያንስ እስከ 10ኛው ደቂቃ ላይ እዩትና የኢትዮጵያን መፍረስ ካሳየኋችሁ በኋላ እኔን ሳይሆን መረጃዬን፣ እኔን ሳይሆን ያቀረብኩትን እውነት እሱን መቃወም ትችላላችሁ። ኢትዮጵያ ፈርሳለች። ኢትዮጵያ ውስጥ የምትኖሩ፣ ከኢትዮጵያም ውጭ የምትኖሩ ኢትዮጵያዊነትን የምታቀነቅኑ ሰዎች ካላችሁ እንቅጩን ልንገራችሁ። የምትጠሯት ኢትዮጵያ ስሟ እንጂ ያለው ምግባሩ ወይንም አንድን ሀገር ሀገር ሊያሰኘው የሚችለው ነገር የለም። ከሌለ ኢትዮጵያ የምትባለው ስሟ እንጂ ኢትዮጵያውያን የሚባሉ በስም የሚጠሩ ስብስቦች እንጂ ያ አንድ የሚያደርጋቸው ሀገርን እንደ ሀገር የሚያስቆጥረው ነገር አሁን በኢትዮጵያውያን መካከል የለም። አሁን በኢትዮጵያዊ በምትባለው የኢትዮጵያ ግዛት ውስጥ ያ ነገር የለም። ማስረጃዬን አቀርብላችኋለሁ። ሁሉንም ማስረጃዬን ሳቀርብላችሁ ያኔ አዎ ኢትዮጵያ አለች ብሎ የሚለኝ ማንኛውም ሰው ቢፈልግ በቪዲዮ፣ ቢፈልግ በጽሁፍ፣ ቢፈልግ የማወራውን ወሬ ቆራርጦት ይሄ ልጅ ኢትዮጵያ ፈርሳለች ይለናል፣ ይሄ ሟርተኛ ወይም ይሄ ባንዳ፣ ይሄ ጁንታ፣ ይሄ ምናምን የፈለግከውን ብለህ ግን የኢትዮጵያን አንድነት እኔ የለችም የምላትን ኢትዮጵያ አይ አለች ብሎ ሊያሳየኝ የሚመጣ ማንኛውም ሰው welcome። እኔ ግን የሌለችዋን ኢትዮጵያ፣ የፈረሰችዋን ኢትዮጵያ፣ ድምጥማጧ የጠፋችውን ኢትዮጵያ በማስረጃ አቀርብላችኋለሁ። የምጀምረው ይሄንን ቪዲዮ ተመልከቱ። ይሄ ቪዲዮ የሻዕቢያ መንግስት፣ የኤርትራ አይደለም፣ የሻዕቢያ መንግስት የኢትዮጵያን ግዛት አልፎ፣ መግቢያ ላይ ቆረጥ ቆረጥ አድርጌ ያሳየኋችሁ ማለት ነው። የኢትዮጵያን ግዛት አልፎ መጥቶ የኢትዮጵያን ዜጎች፣ የትግራይ ተወላጆችን በዚህ መልኩ አንዲትን ከተማ ድምጥማጧን አጥፍቷል። አንዲትን ከተማ። ይሄ ነገር ይቀጥላል ወይ? አዎ ይቀጥላል። ምክንያቱም የፈረሰች ኢትዮጵያ ይሄንን ማስቆም ስለማትችል፣ የፈረሰች ኢትዮጵያ ይሄንን መቃወም ስለማትችል፣ አቅም የሌላት ኢትዮጵያ የገዛ ዜጎቿን የጎረቤት ሀገር መጥቶ በዚህ መልኩ ሲያወድም ማስቆም ስለማትችል ይቀጥላል። አይቀጥልም ብላችሁ የምታስቡ ከሆነ ካልቀጠለ ኢትዮጵያ ግዛቷን አስከብራለች፣ የሚመጣውን አውሮፕላን መታለች።
የአየር ክልሌን አልፏል ብላ። ግን ኢትዮጵያ ስለፈረሰች በፈረሰ ቤት ውስጥ ማንም እንደፈለገ ይገባል። ኢትዮጵያ እኔ ድሮ ስኖር የሆነ የፈረሰ ቤት ካለ የሚሸና ገብቶ ይሸናል፣ የሚጸዳዳ ይጸዳዳል፣ የሚፈልገው የሚፈልገውን ነቅሎ ይወስዳል። ለዛ ቤት የሚጠይቅ የለም። የፈረሰ ቤት ታውቃላችሁ? ስለዛ ቤት የሚቆረቆር ባለቤት የለም የለም። አንዱ ቆርቆሮ ይወስዳል፣ አንዱ ማገር ይወስዳል፣ አንዱ አፈሩን ወስዶ ጭቃውን ወይንም አብክቶ ለራሱ ቤት ለመለጠፍ ይወስዳል። የሆነ ቦታ ላይ ቤት ሲፈርስ ለዛ ቤት የሚጠይቅ ሰውና ተጠያቂ ከሌለ ሁሉም የሚፈልገውን የአቅሙን ይወስዳል። ኢትዮጵያ እየፈራረሰች ነው። ኢትዮጵያ ፈርሳለች። ስለፈረሰች የሻዕቢያ መንግስት መጥቶ በፈረሰች ሀገር ላይ የገዛ ህዝቡን የገዛ የኢትዮጵያን ዜጋ የአየር ክልል አልፎ እንደዚህ አመድ አድርጓቸዋል። አሁንስ ኢትዮጵያ አለች ብላችሁ ነው የምታምኑት? ኢትዮጵያን የምታቀነቅኑ ሰዎች የትግራይ ህዝብ በሻዕቢያ እንዲህ ሲደበደብ አያማችሁም? ህሊናችሁ ይፈቅድላችኋል? ሃይማኖታችሁ ይፈቅድላችኋል? ውስጣችሁስ ደስተኛ ነው? ከዚህ ህዝብ ጋር አብራችሁ አልበላችሁም? አብራችሁ አልጠጣችሁም? ጽዮን ማርያም ብላችሁ ልትሳለሙ አልሄዳችሁም? አክሱምን ለመጎብኘት አልሄዳችሁም? ከዚህ ህዝብ ጋር ማህበር ጽዋ አልጠጣችሁም? ለቅሶ አልሄዳችሁም? ከዚህ ህዝብ ጋር ደስታንም ሐዘንንም አላሳለፋችሁም? ይሄ ህዝብ በሚኖርበት ስፍራ ላይ ልጆቻችሁ ከአዲስ አበባ ከተለያየ ክልል ዩኒቨርሲቲ ሄደው የትግራይ ህዝብ መሃል ገብተው አልተማሩም? አልተመረቁም? መቀሌ ዩኒቨርሲቲ የተመረቀ ወገን የላችሁም? እንደ ልባችሁ ከአንድ ስፍራ ወደ አንድ ስፍራ ሄዳችሁ አድዋ የአድዋ ተጓዦች ተብሎ ወደዚህ ክልል ሄዳችሁ አላከበራችሁም? በዚህ ክልል ላይ ሃይማኖት ቢገባ፣ ክርስትና ቢመጣ፣ እስልምና ቢመጣ በዚህ በር በዚህ ክልል ውስጥ አላለፈም? የትግራይ ክልል በኢትዮጵያ ታሪክ ላይ ምንም ድርሻ የለውም? ታዲያ ይሄ ሁሉ ድርሻ ያለው፣ ይሄ ሁሉ ታሪክ፣ ይሄ ሁሉ የሚያስተሳስረን ነገር፣ ይሄ ሁሉ የነበረው ቦንድ የሚያደርገን ነገር ድራሹ ጠፍቶ የሌላ ሀገር አውሮፕላን መጥቶ የገዛ ሀገራችሁን ህዝብ በዚህ መልኩ ሲደበድበው፣ በዚህ መልኩ ሲያጠፋው ኢትዮጵያዊነት አለ ብላችሁ ነው የምታምኑት? አዎ ኢትዮጵያዊነት አለ ካላችሁኝ አሁን የተናገርኩትን ነገር አስቡትና ይሄንን ቪዲዮ እዩና አዎ ኢትዮጵያ አለች አልፈረሰችም በሉኝ። ኢትዮጵያ አለች አልፈረሰችም ለማለት ከዳር እስከ ዳር፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ የግዛት አንድነቷን የጠበቀች ኢትዮጵያ፣ በእኔ እድሜ የማቃት ኢትዮጵያ ስትኖር ነው ኢትዮጵያ አልፈረሰችም የሚባለው። የሻዕቢያ መንግስት እንደዚህ ሲያደርግ አይ ኢትዮጵያ የራሷ አየር ኃይል አላት፣ የራሷ አየር መቃወሚያ አላት፣ የራሷ ነገር አላት፣ የሌላ ሀገር አልፎ አይመጣም ካላችሁኝ ምን ነው ሱዳን ያንን ያህል መሬት ስትወስድ ልማት ስታለማ የኢትዮጵያ መንግስት የግዛት አንድነቷን አስከብሯል? ኢትዮጵያ ፈርሳለች። ኢትዮጵያ ፍርስርሷ ወጥቷል። አንድን መንግስት መንግስት የሚያሰኘው የዜጎች ደህንነትን ሲጠብቅ፣ የሀገሪቱን ኢኮኖሚ በተረጋጋ መልኩ ሲያስኬድ፣ ልማትን ሲሰራ፣ ህዝቦች ከምንም በላይ የደህንነት ስሜት ሲሰማቸውና ደህንነታቸው ሲጠበቅ የአንድ ሀገር መንግስትም ሀገርም እንደ ሀገር አለ ያስብላል። ዛሬ ኢትዮጵያውያን ያ አንድነት ይሰማቸዋል? ፍርሃት የላቸውም? ከሰሜን እስከ ምዕራብ፣ ከሰሜን እስከ ምስራቅ፣ ከደቡብ እስከ ምዕራብ በአራቱም አቅጣጫ ኢትዮጵያውያን በነፃነት አሁን ይመላለሳሉ። የአንድ የአማራ ተወላጅ ሀገሬ ነው ብሎ ኦሮሚያ ላይ ሄዶ ነግዶ አትርፎ ይመጣል፣ ይመለሳል። የአንድ ኦሮሞ ተወላጅ አፋር ላይ ሄዶ፣ አማራ ክልል ላይ ሄዶ፣ ወሎ ግዛት ላይ ሄዶ ነግዶ አትርፎ ወይ አግብቶ ወልዶ መኖር ይችላል? ንገሩኝ። ይሄንን ከመለሳችሁልኝ አዎ ኢትዮጵያ አልፈረሰችም ብዬ እኔ አምንላችኋለሁ። የኢትዮጵያን አለመፍረስ እኔ በማስረጃ ሳቀርብ እናንተም በማስረጃ ንገሩኝ። አንድ ኢትዮጵያዊ አሁን ላይ ፍጹም ደህንነት ይሰማዋል? ወጥቶ ለመግባት፣ ለመነገድ፣ ለማትረፍ፣ ለየትኛውም ነገር ፍጹም ደህንነት ይሰማዋል? ከፊት ለፊቱ የሆነ ተስፋ አለ? ወጣት እንደ ወጣት ተስፋ አለው? ወደ ፈለገው ቦታ ወጣት ሄዶ ተንቀሳቅሶ ለመስራት ለማግኘት ይችላል? አይችልም። የአንድን ሀገር ሉዓላዊነት፣ የአንድን ሀገር በትክክል መኖርን የሚያሳዩ ምልክቶች ሁሉ በኢትዮጵያ ላይ የሉም፣ የለም። ስለፈራረሰች አለ የምትሉኝ ከሆነ ንገሩኝና እኔ ልፈር። በየትኛውም ሀገር የእርስ በእርስ ጦርነት ይነሳል። የእርስ በእርስ ጦርነት ሲነሳ ክልሎች ወይንም የሆነ ቦታዎች እርስ በራሳቸው ይጋጫሉ። በፊትም ነበረ። ወይ በጉጂ ዞን ወይ በሆነ በሶማሌ ወይ በምናምን ወይ በአማራ ወይ በትግራይ ከገበሬዎች ጋር ከመሬት ጋር ግጭት ነበረ። በዚህን ያህል የአንድን ሀገር መከላከያ የአንድን ክልል ብቻ specific አድርጎ ሲያጠፋ፣ ሲያወድም፣ እርስ በራሱ ሲገዳደል ሙሉ
We work with local Texas farmers to bring the freshest of Texas right to your store. Texas Roots.
ሀገር መከላከያ ሲፈርስ በዘመናችሁ አይታችሁ ታውቃላችሁ? አይታችሁ አታውቁም። ሻዕቢያ ለራሱ ዜጎች ያልሆነ፣ ለራሱ ወጣቶች ያልሆነ፣ ለብዙ ዘመናት እነዚህ የምታዩቸው ምርኮኞች የሻዕቢያ ምርኮኞች ናቸው። በጣም ነው ያሳዘኑኝ ሳያቸው። እነዚህ ለብዙ ዘመናት ዋሻ ውስጥ የነበሩ ናቸው። የዓለም ገጽታ ምን እንደሚመስል የማያውቁ፣ physically እዩዋቸው። በጣም ነው የሚያሳዝኑት። በምን አይነት ስቃይ ውስጥ የሻዕቢያ መንግስት የኤርትራን ሕዝብ እንደተጫወተበት አስቡ። እነዚህ ሰዎች የሚያውቁት ታሪክ የለም። እድሜያቸውን ሙሉ በትግል፣ እድሜያቸውን ሙሉ በጦርነት፣ እድሜያቸውን ሙሉ በዋሻ ውስጥ፣ እድሜያቸውን ሙሉ በምሽግ ውስጥ ያሳለፉ ናቸው። በረሃብ በውሃ ጥም ሲሰቃዩ የነበሩ፣ ትንሽ እነዚህ የተማረኩት ትንሽዬ survive አድርገዋል። ለገዛ ዜጎቹ ያልጠቀመ ሻዕቢያ፣ የገዛ ዜጎቹ ግማሹ በባህር ግማሹ በምን በሞት። እንዲህ የሻዕቢያ መንግስት እኮ በኤርትራ ውስጥ እኮ በወጣቱ ላይ እኮ ያላደረገው እኮ ነገር የለም። ይህንን እኮ ኤርትራውያን ያውቃሉ። እንደው ግትር የሆነው የሻዕቢያን መንግስት እንደ መንግስት ሙጥኝ ያሉት ሰዎች ካልሆኑ በስተቀር አብዛኛው ኤርትራዊ እኮ ለነፃነቱ ታግሎ የኤርትራ ነፃነት አክብሮ ባከበረባት ኤርትራ ላይ እንደ ዜጋ እኮ መኖር ሳይችል ሲቀር እኮ ነው ብን ብሎ። ስንት ኤርትራውያኖች ናቸው በባህር የተበሉት? ለገዛ ወገኑ ያልሆነን የሻዕቢያውን መንግስት ኢሳያስን ለኢትዮጵያ ይሆናል ብሎ፣ ለአማራ ይሆናል ብሎ፣ ለፋኖ ደረሰልን ብለው እንዴ አንዳንድ የአማራ ተወላጆች ሻዕቢያን ተስፋ ሲያደርጉ በጣም ይኸውልህ፣ በመንፈሳዊ ዓለም ላይ የፈለገ ኃጢአት ሰርተህ ሰይጣንን ተስፋ አታደርገው። ሰይጣን ያስመልጠኛል አትልም። የፈለገ ኃጢአት ሰርተህ በደል ቢሰማህ በቃ የሆነ እንደፈለግህ ሁን፣ አምላክ እግዚአብሔር አለ ብትል ከነ ኃጢአት ይቀበልሃል። ሰይጣን በጎ ስጦታ የለውም፣ ነፃ ስጦታ የለውም። ሰይጣን የፍቅር ስጦታ የለውም። ሻዕቢያ ማለት ሰይጣን ማለት ነው። የሚሰጥህ ነፃ ነገር የለም። ለገዛ የኤርትራ ተወላጆች ወጣቶች ያልሆነው ሻዕቢያ እንዴት ለኛ ይሆናል ብላችሁ ተስፋ ታደርጋላችሁ?
ይሄውልህ የሻዕቢያ መንግስት የኢትዮጵያን ግዛት አልፎ እንግዲህ የፈራረሰች ኢትዮጵያ ስላገኘ ይሄንን አድርጓል። ነገ ወደ ሌላ ክልል፣ ወደ አማራ፣ ወደ ምናምን አይመጣም ብለህ የምታስብ ከሆነ ጅል ነህ። ያደርገዋል። ምክንያቱም በፈረሰች ሀገር ላይ እስከፈለገው ድረስ ይሄዳል፣ እስከፈለገው ድረስ ይወነጨፋል፣ እስከፈለገው ድረስ የፈለገውን የአየር ክልል ያልፋል። ልትመታው አትችልም፣ አቅም የለህም። እና ኢትዮጵያ አልፈረሰችም። Okay፣ በቃ ኢትዮጵያ አለች አልፈረሰችም የምትሉኝ አዲስ አበባና በአካባቢው ያላችሁ ሰዎች የኢትዮጵያን አለመፍረስ ወደ ፈለጋችሁት ቦታ ሂዱና አሳዩኝ። እንደፈለጋችሁ የኦሮሚያ ክልል ላይ እንደፈለጋችሁ ሄዳችሁ ተንቀሳቅሳችሁ አሳዩኝ። ገና ኦሮሚያ ክልል ላይ አይደለም፣ አዲስ አበባ ላይ እንደ ልብ መንቀሳቀስ አትችልም። የብልጽግናው መንግስት የኦሮሞን ህዝብ እየተጠቀመበት ነው። እንደሚያደርግህ ኦሮሞ እንዳይመስልህ። ኦሮሞ ወደፊት የዛሬ 20 30 ዓመት እድሜ ሰጥቶን እኛ እናልፋለን። የእኛ ልጅ ልጆች፣ የኦሮሞ የልጅ ልጆች ከሌላው ጋር እንዳይኖር እያደረጉት ነው። አሁን በስመ ኦሮሞ ኦፒዲኦ የሚባለው ስግብግብ፣ ኦፒዲኦ የሚባለው ፈርዖን፣ ኦፒዲኦ የሚባለው ሌላኛው ሰይጣን፣ ሰይጣን ከሆነው የብአዴን ስብስቦች ጋር ሆኖ ይህ ህዝብ አብሮ እንዳይኖር እየሰሩ ነው። ስንት የአማራ ተወላጆች ናቸው ዛሬ በኦሮሚያ ላይ የሚገደሉት? ስንቶች ናቸው የሚፈናቀሉት? እና ኢትዮጵያ አልፈረሰችም? አማራ በአማራነቱ የፈለገው ቦታ ላይ ካልኖረ፣ የደቡብ ህዝብ እንደ ደቡብነቱ የፈለገው ቦታ ሄዶ ካልነገደ ካልኖረ፣ ወገኔ ጭፍን ጥላቻ ይዞህ እንጂ በ27 ዓመት እንደዚህ አይነት ነገር አላየህም። ያለፈው 27 ዓመት ቆሻሻ ነው ያለ ሰውዬ ከዚህ የብእሰ የከረፋ ነገር ግን የለም። ያንን ቆሻሻ ነው ካልነው ይሄን ምን ልንለው ነው? 27 ዓመቱ ቆሻሻ ነው ብለን የለ፣ ይሄንን ምን ልንለው ነው? ወዳጄ እምነግርህ እኮ ተረት አይደለም። ከ4 ዓመት በፊት ወደ ፈለግከው ቦታ ትሄድ ነበረ። አንድ አርቲስት፣ መግቢያ ላይ ያያችሁት አርቲስት ዳዊት ነው ምናምን ይባላል። ስለ ኢትዮጵያ ሲያወራ ቲያትር ይዘን ወደ ፈለግንበት እንሄድ ነበር። እችን ስሙልኝ፣ በጣም ነው የሚገርመው። ስሙ።
አይ እንዲህ አልኖርንም፣
ያማላው አይገባንም።
እንዲህ አልኖርንም። እኛ ከሰሜን እስከ ደቡብ ፊልም አሳይተን፣ ከምስራቅ እስከ ምዕራብ እየተመላለስን ፊልም አሳይተን ያደግን ልጆች ነን። ዘር ሳንቆጥር፣ ፖለቲካ ሳንቆጥር፣ የሃይማኖት ሽፋን ሳንቆጥር እና አሁን እናፍቃለሁ እኔ ከሰሜን እስከ ደቡብ መመላለስ፣ ግን ያለው situation አልችልም። እንኳን መመላለስ አይደለም መንቀሳቀስ አትችልም። ይከብዳል፣ ያማል፣ የእውነት ያማል። ፍርዷም እንደሚሆን እየጠበቀ ነው የሀገሬ ፍርድ እንግዲህ።
በደም በተገዛ ሰላም።
አየ፣ እቺ ነበረች ኢትዮጵያ።